በክፍል 1ና 2 መልስ ያላገኘው የአርበኞች ግንቦት 7 ሰራዊት በሚለው ተከታታይ ዘገባችን በወረታ ግብርና ኮሌጅ የሚገኙትንና በአዲስ አበባ የሚኖሩ የሰራዊቱን አባላትና አመራሮች ያሉበትን ነባራዊ ሁኔታ ቃኝተናል። በዛሬው ዝግጅታችን ደግሞ የአርበኞች ግንቦት 7 ጸሐፊ ታጋይ አንዳርጋቸው ጽጌ ጋር ቆይታ አድርገናል። ዋና ጸሐፊው አቶ አንዳርጋቸው ጽጌ የአርበኞች ግንቦት 7 ሰራዊት ከኤርትራ በረሃ ወደ ኢትዮጵያ ምድር ሲገባ የተገባለት ቃልና አሁን መንግስት ሰራዊቱን መልሶ ለማቋቋም ምን ጥረት እያደረገ ነው የሚለውንና ሌሎቹንም ጨምረው ይነግሩናል። መልካም ቆይታ።
ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንሞተው፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ ደሜን የማፈሰው።
ላንቺ ነው፣ ላንቺ ነው፣ ላንቺ ነው፣ ላንቺ ነው፣
በባርነት ሸክም ጀርባሽ ለጎበጠው፣ በባለጌ መዳፍ ክብርሽ ለጎደፈው፣ የስቃይሽ ሲቃ ሰማይ ለነደለው፣ ዓይንሽ እስኪጠፋ ደም ለምታነቢው፣ ላንቺ ነው ሀገሬ ሕይወት የገበርነው። ወገን ደራሽ አጥተሽ ቅስምሽ ለተናደው፣ የመኖር ምኞትሽ ተሟጦ ላለቀው፣ ከውሻ ተሻምተው ለሚያድሩት ልጆችሽ፣ ለዓለም ጨረታ ለቀረበው ጽንስሽ፣ ላንቺ ነው ኢትዮጵያ የደሙት ልጆችሽ።
እነሱ እዛ ካምፕ ውስጥ ሲዘምሩት መስማት በጣም በጣም ያሳዝናል። በተለይ ባሉበት ሁኔታ እነዚህ በዚህ ሰዓት ላይ እንዲህ ተሰብስበው በእንዲህ አይነት ካምፕ ውስጥ እንዲህ አይነት መዝሙር ሳይሆን ወደ ሰላማዊ ሕይወታቸው ተመልሰው የሚፈልጉትን አይነት ኑሮ መኖር በሚችሉበት ሁኔታ መገኘት ነበረባቸው። እና እንደዚህ አይነት ፈታኝ ሁኔታ ውስጥ እንኳን ተቀምጠው ይህንን መዝሙር ደግሞ ሲዘምሩ ስሰማ በጣም የሚያሳዝን ስሜት ነው ከውስጥ የሚፈጥረው ያለው። እነዚህ ለነጻነት ትግል በረሃ የገቡ ነው። ከነሱ የመሳሰሉ የተወሰኑት ወደ አገር ቤት ተልከው ህይወታቸውን ያጡ አሉ። ተይዘው በጣም አሰቃቂ የሆነ ግርፋት የደረሰባቸው ለረጅም ጊዜ የታሰሩ አሉ። እነዚህ የነጻነት ታጋዮች በእንዲህ አይነት ሁኔታ እዚህ ካምፕ ውስጥ ይህንን ይዘምራሉ። እነሱ በሀገር ላይ በደልና ግፍ አድርሰዋል ያሏቸው ሰዎች በ5 star ሆቴሎች ውስጥ ይንደላቀቃሉ። በጣም ውድ የሆኑ መኪናዎች ይነዳሉ። በሚሊዮኖች የሚቆጠሩ ብራቸውን አገር ቤትና ከሀገር ውጭ ያስቀምጠዋል ያለው እና በዚህ ሁኔታ ውስጥ መገኘታቸው እና የታገሉት ስርዓት ደግሞ እንደዛው እንዳለ ህዝብ ሲያስር ሲገርፍ ሲዘርፍ የነበረው ሁሉንም ነገር እንደያዘው በሚገኝበት ሁኔታ ይህን ሲዘምሩ ሰማ በጣም አዝናለሁ። መልሶ መቋቋም በተለይ ባልቻሉበት ሁኔታና የሚያሳዝን ነገር አለው። በጣም ልብ የሚሰብር ነገር አለው።
እኛም አይተናቸዋል። እርስዎ ግን ሄደው አይተዋቸዋል የነበረውን ሁኔታ?
አዎ አያቸዋለሁ። I think እኔ ነኝ ብዙ ጊዜ ወደ እነሱ የምሄደው። በጣም even አስቸጋሪ በሆነ ሁኔታም ሆኖ የምኖረው እኔ አሁን ነው ወደዚህ ትንሽ እንደውም ረዘም ላለ ጊዜ የቆየሁት እንጂ እንግሊዝ ሀገር ነው የምኖረው እና ለእነሱ ስል ነው የምመለሰው ወደዚህ። Even የትራንስፖርት የአየር ትኬት ምናምን የመሳሰለ ነገር እንኳን በተደጋጋሚ ወደዚህ በመምጣት የተነሳ ብዙ ነው፣ ማንም የማይከፍለው በራሴ የምከፍለው ወጪ ነው። እና የምመጣ የነበረው በአብዛኛው የእነሱ ጉዳይ አንድ ቦታ ይደርሳል በሚል ነው የነበረው። እና መጥቼ ከእነሱ ጋር እሄዳለሁ፣ እነጋገራለሁ፣ እንወያያለን። የመልሶ ማቋቋሙ ጉዳይ የደረሰበትን ደረጃ ምን እንደሆነ የሰማሁትን መረጃ የት እነግራቸዋለሁ። ያው ሁል ጊዜ የምነግራቸው ነገር ያው እውነቱን ነው የምነግራቸው። እየተደረገ ያለው ነገር የትም እየሄደ እንዳልሆነ፣ ቀጥሎ ምን ማድረግ ይሻላል የሚለው ላይ እንመካከራለን። እና በመጨረሻ ከአንድ 2 ወር በፊት ነው እነሱ ጋር ሄድኩት። የመጨረሻ ውሳኔያችን ነገሮች በሙሉ ሄደው ሄደው የትም የማያደርሱ ስለሆነ እነሱም እኔም ሁላችንም በአንድ ላይ በባህር ዳር ከተማ፣ ቀጥሎ ደግሞ አዲስ አበባ በሙሉ ተሰብስበው መጥተው እኔ በፊት ለፊት በእነሱ መሪነት ጠቅላይ ሚኒስትሩ ቢሮ በራፍ ላይ ሰላማዊ ሰልፍ አድርገን አገር እንዲያውቀው ማድረግ አለብን። ለመንግስት ባለስልጣን፣ የሚመለከተው አካል በሙሉ ይህን ነገር እንዲፈጽሙ ያደረግኩት ጥረት በሙሉ የትም ስላልደረሰ በእኔ በኩል ያለው ነገር አብቅቷል የሚል የመጨረሻ ነገር ነው የነገርኳቸው የነበረው።
እንደው ሰው በዛ ሁኔታ ውስጥ ሆኖ ሲበሉም ሲጠጡም ጠዋት ቁርስም ምሳም ራትም ኢትዮጵያ ላንቺ ነው ይላሉና ልብ የሚነካ ነገር ነው በእርግጥ ያየነው ነገርና ይህን ያህል ጽናት እንዴት ነው ሊያገኙ የቻሉት? ግን እንደው አብረው ስለነበሩ ነው ሰው ይህን ጥያቄ የምጠይቀውት።
እንግዲህ በተቻለ መጠን ከተለያየ ቦታ ከተለያየ ጀርባ ታሪክ ያላቸው ሰዎች ነው የተሰበሰቡት ያለው። እና ለማድረግ እኔ በተለይ ከመታፈኔ በፊት ለማድረግ የሞከርኩት ጠቅላላ ሁሉም የተሻለ የሆነ አመለካከት፣ እምነት እንዲኖራቸው፣ በጽናታቸው ላይ፣ በሞራላቸው፣ በዲሲፕሊን የፖለቲካ እውቀትና ብቃት እንዲኖራቸው፣ ተጨማሪ የተለያዩ ትምህርቶችም እንዲማሩ እስከማድረግ ድረስ ነው የሄድነው። እና maybe አሁንም ስመለከታቸው የሚያሳዩት ጽናት maybe የዛ ቦታ ላይ መሰረት የተጣለው እነሱን ለማሰልጠንና ለማስተማር የተደረገው የስራ ውጤት ነው ብዬ ነው እኔ የማስበው። እና ያው መሰረታዊ የሆነ ሀገር ፍቅር የሚባል ነገር ባይኖራቸው መጀመሪያውኑም ደግሞ ወደዛም አይመጡም ነበር። እና እዛ ሀገር ፍቅር ላይ ብዙ ነገሮች ተጨምሮበታል። ዛሬም በዚህ አይነት አስከፊ ሁኔታ ሆነው ዛሬም ላንቺ ነው ኢትዮጵያ የሚሉበት ምክንያት ሌላ ነገር ሊሆን አይችልም ብዬ ነው የማስበው። ድርጅቱ አርበኞች ግንቦት ሰባት በሚፈርስበት ሰዓት ላይ ግልጽ የሆኑ ነገሮች ተቀምጠዋል ያለው። አርበኞች ግንቦት ሰባት ከሌሎች ድርጅቶች ጋር በሚዋሃድበት ሰዓት ላይ ከሚዋሃድባቸው ድርጅቶች ጋር ሲነጻጸር ሰፋ ያለ የሰው ኃይልም ሰፋ ያለም ንብረትም ሀብትም የነበረው ስለነበር እነዚህን ነገሮች በአንድ ላይ በሚያዋህድበት ሰዓት ላይ አዳዲሱ የሚመሰረተው ድርጅት የሚወርሰው ንብረትና ሀብቱን ብቻ ሳይሆን የቀረው ስራውን ጭምር ነው የሚል ነገር ነው። የቀረው ስራ አንዱ እነሱ መልሶ ማቋቋም ነው። ስለዚህ በአዲስ የተፈጠረው ኢዜማ በዋነኛነት የእነሱ መልሶ የማቋቋም ስራ የሚመለከተው ሆኖ ነው በዛ ስብሰባ ላይ በውሳኔ ያለፈው። እኔ ከመጀመሪያው ጀምሮ ከመንግስት ባለስልጣናት ጋር እነሱን ወደ ሀገር ውስጥ ለማስገባት ሌሎችም ነገሮቻቸው እንዲሟሉ በማድረግ በነበረኝ ቀጥተኛ ግንኙነት የተነሳ ያ ግንኙነት መቋረጥ የለበትም፣ ይጠቅመናል። ስለዚህ ይህንኑ ግንኙነት ቀጥሎ እንደዚህ አይነቶቹን ነገሮች ይከታተላል በሚል መልኩ እንጂ ዋነኛው ኃላፊነት የራሱ የድርጅቱ ነው። እና በተከታታይ ጓዶቹም ለእኔ እንደነገሩኝ እኔም ጓዶቹን ማመን ነው የሚቀለኝ እውነት ለመናገር። ምክንያቱም እዚህ ሀገር ያለ የአሰራር ባህል ጠቅላላ እያየሁት ነው። ትንሽ ቀን ምናምን መልሰውላቸው ሊሆን ይችላል ስልክ። ከዛ በኋላ ግን ስልካቸውን የሚመልስላቸውም የሚያናግራቸውም የተሰለቹበትንም ሁኔታ ሊፈጥር እንደሚችል ይገባኛል። እና ይሄን መሆን የሌለበት ነገር ነው። አስቸጋሪ ሁኔታ ነው። እኔ በራሴ በግሌ በማደርገው ጥረት ይህንን ነገር ለማስፈጸም ከባድ እንደሆነ አውቃለሁ። እንደ ድርጅትም ቢሞክሩት ሊከብዳቸው እንደሚችል አውቃለሁ። ነገር ግን እንደ ዋና ከተግባሮቻቸው መካከል እንደ ዋናዎቹ ወስዶ በተከታታይ እነዚህን ጥያቄዎች መጠየቅም በእነሱ ስም፣ ሁለተኛ እነሱ ባሉበት አስከፊ ሁኔታም የሚደውሉትን ስልክ የሚመልስ በደንብ የሚያስተናግዳቸው ሰው በደንብ መድቦ መከታተል ይገባው ነበር ብዬ ነው የማስበው። አርበኞች ግንቦት ሰባት በሚፈርስበት ሰዓት ላይ ንብረቱን በሙሉ ወደ አዲሱ ፓርቲ ከማዞሩ በፊት ለታጋዮች ከዚህ ገንዘብ ላይ መልሶ እስከሚቋቋሙ ድረስ ለአንዳንድ ነገሮች ለሚገጥማቸው ችግር ገንዘብ እንዲቀነስና እንዲቀመጥ ተወስኖ ነበር። እና 3 ሚሊዮን ብር ተቀንሶ ለነሱ እንዲቀመጥ ተደርጎ ነበር። እንደገና ልጆቻቸውን ጥሎ ለሞቱ ቤተሰቦች የሚሆን 500 ሺህ ብር ተቀንሶ እንዲቀመጥ ተደርጓል። እንደገና ደግሞ የተሰዉ ታጋዮችን ሐውልት ማሰሪያ የሚሆን 500 ሺህ ብር እንዲቀንስ ተደርጎ ነበር። እንደገና ደግሞ 500 ሺህ ብር ለ emergency ተብሎ በጠቅላላ ሲደምር ወደ 4.5 ሚሊዮን ብር ከድርጅቱ ንብረት ተቀንሶ ከታጋዮች ጋር ግንኙነት ላላቸው ስራዎች ማለት ነው እንግዲህ ተቀምጦ ነበርና እሱን administer እንድናደርግ ነው እኛ ሶስታችን የተመደብነው እንጂ የመልሶ ማቋቋም ስራ ሰሪዎች አይደለንም። ስለዚህ እነዚህን ሁለቱን ነገር መምታታት የለባቸውም። እና ያ 3 ሚሊዮኑን ብር እኔ እንግሊዝ ሀገር እያለሁ ነው ሁለቱ የባንክ አካውንቱን የሚቆጣጠሩት ታጋዮቹ በሙሉ ገንዘባችንን አምጡ ብለዋል ብለው እኩል ከኤርትራ ለመጡት ታጋዮች እኩል ከፋፍለው 3 ሚሊዮን ብር አከፋፍለዋቸዋል ያለው። የ emergency ገንዘቡ more or less እንዳለ አለ። ይሄ ለተሰዉና ልጅ ለተዉ የሚባለውን በቴሌቪዥን በምናምን አልቀረበም እንጂ አዲስ አበባ ከተማ አምጥተው ሰው እነዚህ ልጅ ትተው የተሰዉ ታጋዮችን ትልቅ ሆቴል ውስጥ አስቀምጠው ያንን ገንዘብ በስነ ስርዓት በቪዲዮ በምንም በተቀዳ record አድርገው አስከፋፍለዋቸዋል።
ቤተሰቦች
በተወሰነ ደረጃ የቀረው ይሄ emergency ያልኩና ለሐውልት ማሰሪያ የተባለ ገንዘብ ነው። ያ ገንዘብ መካከል አርባ ምንጭ ለተሰዉት የተወሰነ ገንዘብ ወጪ ተደርጎለታል የሐውልቱ። የሌላው ግን ከኤርትራም አስከሬን መምጣት አልተቻለም። ኤርትራ መንግስት ጋር ኤርትራ ድረስ ሄጄ የተነጋገርኩበት ጉዳይ ነው። በእኛ ወጪ እንልክላቸዋለን ብለው ሰው መድበው መጨረሻ ላይ እኔ ተመለስኩ። ግን ያንን ነገር ለመላክ ሌላ ችግር ገጥሞናል የሚል ነገር ነው። አሁን ደግሞ መልሶ ያመጡት ያለው ኤርትራ ምንድነው ያ ችግር ብዬ ጠይቄያለሁ። እኔ አንድ ጊዜ በ interview የሰጠሁት ጉዳይ ነበረ። የተሰዉት ሰዎች አብዛኛዎቹ የቀድሞ አርበኞች ግንባር ሰዎች ናቸው። ብዙዎቹን ደግሞ ራሱ ድርጅቱ ነው የገደላቸው የሚል፣ በዚህ መንገድ እኛን ስለተወነጀልን እንዲህ አይነቱ ነገር ወደዚያ እንዳይመጣ የሚል የምንከሰው ምን የምናደርገው ነገር ስላለ አይምጣብን ስላሉ ልንልክ አልቻልንም የሚል መልስ ነው የሰጡኝ ያለው። Of course እኔ ገርሞኛል ያ መልሳቸው። እኔ ከላይ ካሉት ባለስልጣናት ተነጋግሬ ተስማምተው በራሳቸው ወጪ ሊልኩልን ነው የነበረው። ዞሮ ዞሮ ይሄን መልስ ሲሰጡ እኔ እንትን ያለኝ በኤርትራ ምድር ውስጥ በዛ ደረጃ ወደ ውጊያ ሳይገባ ያንን ያህል የሰው ኃይል በሞቱ የተነሳ ራሱ መጥፎ ስም ለኤርትራም የሚያሰጥ ነው ከሚል የራሳቸው ነገር ተነስተው ያደረጉት ነው ወደሚል መደምደሚያ ነው እንጂ እዚህ ሆነው እዚህ ግቡ የማይባሉ ሰዎች ስልክ ደውለው ስለተናገሯቸው ያንን ያስቀራሉ የሚል እምነት የለኝም። ግን ያ እንደዛ ነው። ሌላ እዚህ ሀገር ውስጥ የተሰዉት ሰዎች ጉዳይ ነው። እነሱ አንዳንዶቹ በጣም አስቸጋሪ የሆነ በተለይ ከዚህ ከቅማንት ግጭት ጋር በተያያዘ ሰላም ያልነበረባቸው ቦታዎች ነው አስከሬናቸውን የሚሰበሰብ ተብሎ የነበረው። የአንዳንዶቹም አይታወቅም ነበር። በዋነኛነት በተለይ የሻለቃ መሳፍንት ጉዳይ ነው። ገብርዬ የምንለው ያው ተከቦ በነበረበት ሰዓት ላይ እንትን anyway የእሱ ጉዳይ ነው። እሱንም በተመለከተ መረጃ አሁን አግኝተናል። የቀበሩት ወታደራዊ ካምፕ ውስጥ ነው አሉ እና ከ chief of እንትኑ staff ኡ ጋራ ተነጋግሬያለሁ በዚህ ጉዳይ ላይ። ሁኔታዎች መልክ ሲይዙ አሁን ከዚህ ከተቀበረበት የ army ወታደሮች ካምፕ አስከሬኑ ለመሰብሰብ እና በክብር አንድ ቦታ ላይ ለማሳረፍ ሙከራ የሚደረግበት ሁኔታ ይኖራል ያለው እና ነገሮቹ በዚህ ደረጃ ያው እና በዛ ጋር ተያያዘው ገንዘብ still በእጃችን አለ ማለት ነው።
አዎ።
እና ስራችን ይሄ ነው የኛ ለመግለጽ ያህል እንጂ እኛ መልሶ የማቋቋሙን ስራ በኃላፊነት የወሰደ ኮሚቴ አይደለም ያለው። ያ ስራ የራሱ የድርጅቱ ነው።
ምናልባት እንደው ከገንዘብ ጋር ከተገናኘ ብዬ ነው። ምንድን ነው ያሉት እነዚህ ከቀድሞ አርበኞች ግንቦት 7 ወረታ ካምፕ የሚገኙት፣ እኛ እኮ ይሄ ገንዘብ እንዳለ አቶ አንዳርጋቸው ይገባኛል፣ የተሰዉ ጓዶቹን ሲያስታውሱ ስሜቱ እንደሚጎዳ ይገባኛል። እና ከዚያ ስሜት ቢወጡልኝ መልካም ነው።
ያ
ምንድን ነው የአርበኞች ግንቦት 7 የነበረው ገንዘብ ለማቋቋሚያ በቂያችን ነበር ነው የሚሉት ሰራዊቱ በሙሉ አሁን እዛ ያሉት ወረታ ካምፕ ያሉት። እና ከሌላው ፓርቲ ጋር ሲዋሃድ ኢዜማ ሆኖ ሲመጣ ያንን ገንዘብ ይዞ ነው የገባው። እኛም ሜዳ ላይ ተበትነን ግን ያን ለማቋቋሚያ እንኳ ቢሆን እስካሁን ማቋቋም ይቻል ነበር በዛ ገንዘብ የሚሉ አሉ። እውነት ነው እንደ ይሄ ነገር?
አይ ፈጽሞ እነሱን ለማቋቋም የሚያስፈልገው ገንዘብ በጣም በጣም ብዙ ነው። አብዛኛውን ገንዘብ እኮ እኛ ነን የወሰድነው ለሰራዊቱ። በዛም ትግል ተደርጓል ያለው ለመጠባበቂያ ለምን ሊሆናቸው ይችላል ለልብስ ለምናምን እንጂ የወሰድነው ከነበረው ገንዘብ አርበኞች ግንቦት 7 አብዛኛውን በሰራዊቱ ስም ያስቀረ ነው። እሱ ከልብስና በተለያየ ጊዜ ከሚያስፈልጉት ነገር ሊያልፍ የማይችል ሆኖ ነው ስናካፍለው ያገኘ ነው። ሲደርሳቸውም እኮ ወደ each ከ3 እስከ 3 ሚሊዮን ብር ወደ 5,000 ብር ምናምን ገደማ ነው የደረሳቸው። በ5,000 ብር አይደለም እየተጠየቀ ያለው አሁን at least minimum አንዱን ሰው ለማደራጀት መልሶ ለማቋቋም አሁን ባለው ጠቅላላ የነገሮች ውድነት 100,000 ብር በጣም በጣም ትንሽ ሆኖ ነው የሚባለው ያለው።
እና በዛ ደረጃ የሚገባ ምንም አይነት በእጅ የነበረ ገንዘብ አልነበረውም። ስለዚህ በዛ ላይ ምንም ጥያቄ የሚገባ ነገር አይደለም። ምክንያቱም የነበረውን ገንዘብ እኔ አውቀዋለሁኝ ያለው እነሱን ፈጽሞ ሊያቋቁም የሚችል ሀብት አልነበረም። እንደሚሉትም ተዋህዶ ፓርቲ ባይሆን ኖሮ ያንን ገንዘብ ለዚህ ቢያውለው አያቋቁማቸውም። ሁለተኛ ሁለቱን ነገርም ለማስተካከል ነው የሞከረው። በአንድ በኩል ለነሱ መጠባበቂያ የሚሆን ገንዘብ መያዝ፣ በሌላ በኩል ደግሞ አዲስ የሚቋቋመው የፖለቲካ ድርጅት አለ። አርበኞች ግንቦት ሰባት በዋነኛነት መርሳት የሌለባቸው እነሱ የማይረሱት ምን የማረሳው ነገር ጓዶቻችን የተሰዉበትን ትግል የመቀጠል አቅም ይዞ የመሄድ ያለበት organization ድርጅት ነው። ስለዚህ ገንዘቡ በሙሉ ለመልሶ ማቋቋም አውሎ ቢኖረውም ነው ምንም ገንዘብ ሳያስተርፍ እንደ አዲስ የሚጀምረው የፖለቲካ እንቅስቃሴ ሀገር ውስጥ ያለምንም ገንዘብ ሊቀር የሚችልበትን ሁኔታ ማንም የሚፈቅድ አይደለም የሚሆነው ያለው ማመጣጠን ነው። ግን የነበረው ሀብት ይህንንም ማድረግ የሚያስችል አይደለም እና እነሱ መልሶ ማቋቋም የሚያስችል ገንዘብ በድርጅቱ እጅ ፈጽሞ የለም። ሌላው ትልቁ ነገር እኛ መልሶ ማቋቋም በምንልበት ሰዓት ላይ ከኤርትራ የመጡትን ካምፕ ያሉት ቁጥራቸው ትንሽ ነው። ከኤርትራ የመጡት ብዙ ናቸው፣ ወደ 300 ይጠጋሉ። እንደገና ደግሞ አገር ውስጥ ተልከው ወያኔ ተይዘው እስር ቤት ቆይተው የተፈቱ አሉ። እንደገና ደግሞ አርበኞች ግንቦት ሰባት ቀጥታ ገንዘብ እያላከላቸው መሳሪያም መድኃኒትም ጥይትም እየገዙ አማራ ክልል ውስጥ በስፋት ሲንቀሳቀስ የነበረ የፋኖ ኃይል ነበር። እኛ በጠቅላላ የመልሶ ማቋቋም ጥያቄ ያቀረብነው ለ300 ሰዎች አይደለም። ከስር የተፈቱትንና ፋኖን ጨምሮ 7,000 ሰዎች ናቸው መልሶ ማቋቋም ውስጥ መግባት አለባቸው ብለን ጥያቄ ያቀረብነው። እነዚህም ሁሉ ሊያቋቁም የሚችል ገንዘብ ነው የጀርመን መንግስትን ጥያቄ ያቀረብነው። ይሄ የጀርመን መንግስት ሰጠ የሚባለው ለኢትዮጵያ መንግስት ገንዘብ እኛ የጀርመንን መንግስት እኛ ኃላፊነት ወስደን ለመልሶ ማቋቋም የጠየቅነውን ነገር ከኛ ጋር የተስማሙበትን ነገር ነው ለኢትዮጵያ መንግስት ዶክተር አብይ ጀርመን ሀገር በሄደበት ሰዓት ላይ የመልሶ ማቋቋም ወጪን በሙሉ እንሸፍናለን የሚል ንግግር አድርገው ገለጻ ያደረጉበትን መነሻ ነገር የሆነው በሙሉ ለራሳችን አባላት በሚል ሄደን የጀርመንን መንግስት የጠየቅነውና ይሄን በዚህ መንገድ እንፈጽማለን ነው ብለው የገቡበትን ቃል ነው። እና የኛ የመልሶ ማቋቋም ቁጥር ትንሽ አልነበረም እና እሱንም ግምት ውስጥ ማስገባት ይጠይቃል ያለው።
የት ላይ ነው አሁን ችግር የተከሰተው? የት ላይ ነው መልሶ ለማቋቋም አሁን ይሄ ተግዳሮት የተፈጠረው የት ላይ ነው? እንደው ቦታዋን ቢጠቁሙን።
እኔ የሚመስለኝ አሁን በዋነኛነት እምልህ በጥረት ደረጃ እያንዳንዱ በቂ ጥረት አላደረገም፣ የተወሰነ ነገር አስተዋጽኦ ያደርጋል ብለህ ብታስቀምጥም የተለያዩ አካላት ዞሮ ዞሮ የመንግስት ነው። ትልቁ failure ያለው መንግስት ጋር ነው ብዬ ነው ማምነው ያለው። ችግር በተፈጠሩ ቁጥር ለማቃለል ተሞክሯል ያለው። መጀመሪያ የተፈጠረው ችግር ጀርመኖች ገንዘብ እኛ አንሰጥም ያሉበትን ሁኔታ የጠቅላይ ሚኒስቴር ቢሮ ስር የተቋቋመ አንድ ሰውና አንድ secretary ያለው የመልሶ ማቋቋም ስራ የሚሰራ ቢሮ ተብሎ ተከፈተ። ያውም የተከፈተበትን ምክንያት ነው ያውቃለሁኝ ያለው። እኛው ነን ደግሞ የመልሶ ማቋቋም የሰራዊትን ጉዳይ የሚመለከት ኃላፊነት ያለው አካል ስለሌለ contact point ያስፈልጋል ስላለን ጠቅላይ ሚኒስቴር ቢሮ በበጎ አመለካከት ነው እነሱ contact point ለመፍጠር ቢሮ ከፈቱ። የጀርመን መንግስት ይህንን አንድ secretary ያለውን አንድ ሰው የተቀመጠበትን ቢሮ አይቶ ምንም አይነት ተሞክሮ ለሌለው ለእንዲህ አይነት ቢሮ ያንን ያህል ገንዘብ እኛ አሳልፈን አንሰጥም እና ምን ይሻላል ብለን ጠየቅናቸው። ስንላቸው በእኛ እምነት ብዙ ነገር አብረን የሰራ ነው የእርዳታ ማስተባበሪያ ነው የአደጋ መከላከያ የሚባለው ቢሮ ከሱ ጋር ሰርተናል። ብዙ ፕሮጀክቶችንም መወጠንም መፈጸምም የሚችል አቅም እንዳለው ስለምናውቅ ወደሱ ይዙርልን አሉ። የመልሶ ማቋቋም ቀጥታ ከዶክተር አብይ ጋር ይኸውና ስራውን ለማሄድ ወደዛ ይዙርልን ብለዋል ብዬ ጠየቅኩኝ። በ24 ሰዓት ውስጥ ወደዛ እንዲዞር አደረገው። ከዛ ዞረ። አሁን ጀርመን መንግስትና የዚህ አደጋ መከላከያ ኮሚሽን የሚባለው ሁለቱ የአደጋ ስጋት የሚባለው ስሙን አላውቀውም በደንብ፣ ብዙ ስም ነው እዚህ ሀገር ያለው ኮሚሽን ዳይሬክቶሬት ምናምን እየተባለ ችግር ነው።
የአደጋ ስጋትና በየቀኑ ይቀያየራል።
Anyway እሱ ነው ብቻ ግን አውቀዋል ማን እንደሆነ። እዛና ሁለቱ ተገናኙ። ሁለቱ ለረጅም ጊዜ መስማማትና መግባባት አልቻሉም። ጀርመኖቹ በአንድ በኩል እኛ የምንፈልገውን መስፈርቶች ባሟላ መንገድ ለመስራት የጠየቁት መስሪያ ቤት ነው እንግዲህ ከሱ ጋር መስራት እንችላለን ብሎ ማሟላት ስላልቻለ ገንዘብ አንሰጥም ይላል። እርዳታ ማስተባበሪያ ኮሚሽን ስጠይቀው ጀርመኖቹ ከሚገባው በላይ የተጋነነ መስፈርት፣ አላስፈላጊ መስፈርት እያመጡ እያቀረቡ ስለሆነ ይህንን ነገር ልንቀበል ፈቃደኞች አይደለንም የሚል ነገር ነው የሚያቀርቡት ያለውና በዚህ መካከል ነው እንግዲህ የመልሶ ማቋቋም ስራው እየተጓተተ እየተራዘመ የሄደው እና መጨረሻ ላይ ነገሮች የትም እንደማይደርሱ በማቅበት ሰዓት ላይ at least እኔ በግል በተለያየ መንገድ የተለያዩ መንግስት አካላትን ስለምታገኝ በዚህ ስራ ማግዝ ተብዬ የገባሁበትን ጉዳይ ወደ ታጋዮች ወስጄ ያለው ሁኔታ ይሄ ነው። ከዚህ በኋላ ያለን ምርጫ ህዝብ እንዲያውቅልን ማድረግ ብቻ ነው። ያላችሁበትን ሁኔታ ይህንን ማድረግ የምንችለው በሰላማዊ ሰልፍ ማድረግ ነው። እናንተ ሰላማዊ ሰልፍ ውጡ አይደለም የምለው፣ እኔ ከእናንተ ጋር አንድ ላይ በባህር ዳርም በአዲስ አበባ ከተማም በስነ ስርዓት ተደራጅተን የሚመለከታቸው ባለስልጣናት ፊት የሀገሩን ሚዲያ ጠርተን ሰላማዊ ሰልፍ እናደርጋለን፣ ሌላ ምንም ማድረግ አንችልም የሚል መደምደሚያ ላይ ነው የደረስኩት። መልሶ እንዲቋቋሙ ነው የጠየቅነው። ስማቸውን ያስተላለፍነው በዛ መልኩ ነው። አንድ ቀን በዓል አደረጉላቸው፣ መልሶ በተኗቸው። ከመካከላቸው የፈለጉትን ለሌላ ስራ ሌሎች ክልሎች ውስጥ ወስዶ እስከ ማዋጋት ድረስ ነው የወሰዱት። እነዚሁ የፋኖ አባላት ናቸው። ተመልሰው እንደገና ደግሞ በረሃ ገብተው አማራ ክልል ውስጥ ሰላም የጠፋበትን ሁኔታ እንደገና ከነሱ ጋር ግጭት ውስጥ ተገብቶ ሽማግሌዎች የተሄደበትን ሁኔታ እስከ ማምጣት ድረስ ያደረገው ይህንን መጀመሪያ የሰጠነውን ቁጥር አንደኛ ለመቀበል ፈቃደኛ ባለመሆናቸው፣ ሁለተኛ መልሶ ለማቋቋም ምንም አይነት interest የሌለው መንግስት በመሆኑ የተነሳ ነው። እኔ እርግጠኛ ነኝ ሌላም ቦታ እያየ ነው አፋር ክልል ውስጥ ተመሳሳይ በሆነ መንገድ ገብተው የነበሩት ታጋዮች ምንም መንግስት ቃል አልጠበቀም መልሶ ማቋቋም የሚለውን ነገር ብለው በረሃ ገብተው የዛሬ አንድ ወር ቴሌቪዥን ፕሮግራም ላይ ስመለከት እንደገና ሽማግሌ ተልኮ እንደሱም ከበረሃ የመጡበት ሁኔታ ነው። እኔ ኦሮሚያ ክልል ውስጥም ያለው የሰላም መረጋጋት መጥፋት ከመጀመሪያው ጀምሮ በደንብ የታሰበበት በየበረሃውና በየምኑ መሳሪያ አንስቶ ሲወጣ ሲወርድ የነበረው ሲንከራተት የነበረውን ሰው መልሶ በስነ ስርዓት ወደ ሰላማዊ ህይወት ለመመለስ የተዘጋጀና የተደራጀ አሰራር ቢኖር ኖሮ ይሄ ነገር ይፈጠራል ብዬ አላስብም። ትግራይ ውስጥም አሁን ተመሳሳይ የሆነ ነገር ነው። ኤርትራ ውስጥ የነበሩት የትግራይ የደሚት አባላት የትግራይ ክልል ኃላፊነቱን አልተወጣም። እኛ ወደ ስንት ጊዜ ነው እኔ የሚደውሉልኝ አሉ። እንደ አንዳንዶቹ ምክር ይጠይቁኛል ያሉ ኤርትራ መንግስት ይፈቅድላቸዋል አይፈቅድላቸውም አላውቅም። ወደ ኤርትራ እንመለስ ወይ እያሉኝ ነው ያለው። እና ሁሉም ቦታ ላይ የከሸፈ ነገር ነው። ከኦጋዴን ሰዎች ጋርም ስነጋገር ተመሳሳይ ነገር ነው የምሰማው። ኦጋዴን ክልል ውስጥም ከኦጋዴን Liberation የኦጋዴን ነጻ አውጪ ድርጅት የሚባለው ታጋዮች በመልሶ ማቋቋም ስራ ውስጥ በሚገባ መልሶ ማቋቋም ብዙ ሂደቶች ያሉት ነገር ነው። ዝም ብለህ ብር ሰጥተህ የምትልክበት ነገር አይደለም። አሁን ኦጋዴን አካባቢ የተፈጠረ ችግር ይገባኛል። በመልሶ ማቋቋም ስም ብቻ አንድ ጊዜ lump sum ሰጧቸው፣ አንድ የተጨበጠ ገንዘብ ሰጧቸው፣ በ2 ወር ውስጥ አጠፉት። ተመልሶ ጎዳና ላይ የሚያድሩ አይነት ነገር ታጋዮች ሆኑ። መልሶ ማቋቋም በደረጃ በደረጃ እየተቋቋምክ እንደሆነ፣ ሰላማዊ ህይወት ውስጥ እየገባህ እንደሆነ፣ የምትሰራቸው ስራዎች እየተሳኩልህ መሆኑን እየተቆጣጠረ ለተወሰነ ዓመት ተከትሎ የሚሄድ ሂደት አለው። ይህንን የሚፈጽም ድርጅት ሁሉ ነው እኛ አቁመን የነበረው። ጠይቃቸው ይሆናል ያለው አፍሪድ የሚባለውን ድርጅት ያቆምነው የዚህ አይነት እውቀት ያላቸው ታጋዮቹን ዝም ብሎ ገንዘብ ሰጥቶ መበተን ሳይሆን በተለያዩ ሙያዎች በተለያዩ ፍላጎታቸው ንግዶች፣ እርሻም ይሁን ሌላ ነገር አስገብተው ለአመታት የተሳክቶላቸው መሆኑን በሚከታተል መንገድ መልሶ መቋቋማቸውን የሚያረጋግጥ አይነት ነገር ነው። ይሄ በአንድ የፖለቲካ ድርጅት የሚሰራ ነገር አይደለም። ከፍተኛ የሆነ ገንዘብ እና የሰው ኃይል የሚጠይቅ ነገር ነው። እንደ ድርጅት እኛ ልናደርገው የምንችለው ነገር አይደለም የነበረው። መንግስትንም ዋጋ አስከፍሏል። አሁንም ድረስ በሰላምና መረጋጋት ዙሪያ በአገሪቷ ውስጥ የሚታዩ በርካታ ችግሮች ይህን ነገር በደንብ አለመከናወን ጋር የተያያዙ ናቸውና አሁንም late አይደለም፣ አሁንም አልዘገየም፣ ዘግይቷል። ግን አሁንም ቢተውት የከፋ ነገር ሊያመጣ ይችላል። ይህንን ነገር በደንብ ታስቦበት የጀርመን መንግስት ገንዘብ መደበለትም አልመደበለትም፣ ተገኘም አልተገኘም፣ በእኔ እምነት የኢትዮጵያ መንግስት ቁጥሩ ይህን ያህል ትልቅ አይደለም። መጨረሻ ላይ በደንብ ከደመርከው ይህንን ቁጥሩ አነስተኛ የሆነ ታጣቂ መልሶ ማቋቋም የማይችልበት ስርዓት ያለው ማቋቋም ማለት ነው። ቅድም ያልኩትን አይነት ማቋቋም የማይችልበት ምንም ምክንያት የለም። ብዙ መረጃዎች እኮ አሉ። መንግስት ከፈለገ ከሀገሪቱ ሀብታሞች በአንድ ሌሊት 1.5 ቢሊዮን ብር መሰብሰብ ሲችል አይተነዋል ያለው። እነሱ ታጋዮቹን ጠቅላላ ሀገሪቷ ውስጥ ያሉትን መልሶ ለማቋቋም 1.5 ቢሊዮን አይደለም 500 ሚሊዮን ብርም የሚያስፈልግ አይመስለኝም። ስራ የሚሰራው መስሪያ ቤት መሄጃ የሌላቸው ካምፕ የሚቀሩ ካምፕ ይቅሩ፣ መሄጃ ግን ያላቸው የተወሰነ ገንዘብ ለልብስና መጓጓዣ የሚሆን ተሰጥቷቸው በያሉበት ሆነው ከቤተሰቦቻቸው ጋር ሆነው ካምፕ ውስጥ ከሚቀመጡ መልሶ ማቋቋም ስራው ሲጀመር እዛ ውስጥ ይካተታሉ እና በዛ መንገድ እንቀጥልበታለን የሚል ቃል ገብቶ ነው ወደ ቤተሰቦቻቸው ከግማሽ በላይ የሚሆኑት ከኤርትራ የመጡት ወደ ቤተሰባቸው ሄዱ እና ባሉበት የተወሰነ ገንዘብ ይሰጣቸው ነበር። አሁንም የተቋረጠ አይመስለኝም ለነሱ የሚሰጠው ገንዘብ። ነገር ግን ያ ገንዘብ በቂ ያልሆነበት ሁኔታ ውስጥ ነው የሚኖሩት ያለው። ምክንያቱም ከቤት ኪራይ ጋር የተያያዘን ነገር ብቻ ብትወስደው የሚሰጣቸው ገንዘብ አንድ ክፍል ቤት ተከራይቶ ለመኖር በላይ የሚሸጋገር ነገር አይደለም ይሆናል። አንዳንዶቹ ደግሞ እዚህ ሀገር ውስጥ ተልከው ከእስር የተፈቱ ሆነው ይሄ መልሶ ማቋቋም የስም ዝርዝር ለማስተባበሪያው ድርጅት ሲገባ ስማቸው አልገባል። አሁን እንደነሱ አይነት ናቸው ደግሞ አሁን የምታነሳቸው አይነት ከነዛ የከፋ ሁኔታ ውስጥ የሚገኙት ያለው ጎዳና ላይ ምንም ስለሌላቸው እስከ ጎዳና ላይ እስከ ማደር ድረስ የደረሱት።
መረጃም አልነበራቸውም በየቦታው የነበሩ ስለነበሩ።
አዎ፣ ተበትኖ ስለነበረና አሉ።
አዎ።
እና አንድ ጊዜ ደግሞ ስም ካስገባ በኋላ እነዚህ ሰዎች ተረስተው ነበር ብሎ ለመጨመር ሞክረናል። ያስጨመርነው አለ በየጊዜው አንድ ጊዜ 3፣ አንድ ጊዜ 8፣ አሁን ባለፈው 4-5 ወር ውስጥ እንኳን 8 ሰዎች በአንድ ጊዜ በሰላም ሚኒስቴር በኩል አድርጎ አደጋ መከላከያ እንዲጨምራቸው እዚህ ውስጥ አስደርገናል ያለው። አዲስ አበባ ከተማ ውስጥም ያሉት ከተመለከት ከአዲስ አበባ በጣም ውድ ከተማ ነው። ከቤት ኪራይ ጋር የተያያዘ ነገር በጣም በጣም አስቸጋሪ ነው። ብዙ ግራ የሚያጋቡ ነገሮች አሉ። እኔ የምልህ እስከ ከንቲባው ጽሕፈት ቤት ሄጄ ከተማ ውስጥ ላሉት ሰዎች የቀበሌ ቤት ለአንድ ሰው አንድ ቤት አይደለም የጠየቅነው። 4 5 ሆነው የሚኖሩባት 2-3 ክፍል ያላት ቤት ጠይቅ፣ ምንም አይነት መልስ የለም። ኪራይ ቤቶች ነው ይሄን ነገር ማድረግ የሚችል። የተሰጠኝ መልስ ለምንድን ነው? ባዶ ቀበሌ ቤት ወይንም ህገወጥ በሆነ መንገድ የተያዘ እስካለ ድረስ inform ካደረጉን ያንን ቤት ይዘን ለነሱ መስጠት እንችላለን ነው። ሌላው ቤት የሚሰጠው ኪራይ ቤቶች ነው። በኪራይ ቤቶች በኩል ደግሞ ምልህ ለተለያዩ ድርጅቶች ምን የመሳሰሉ ቪላዎች ተሰጥተዋል ያለው፣ አንዳንዶቹ ህንፃ የወሰዱ አሉ ጭራሽ ነው።
እዚህ ላይ ግን አቶ አንዳርጋቸው ምናልባት ልመጣበት ነበረ፣ ጥያቄን ጨምሬ ቢመልሱልኝ ይሻላል ብዬ ነው።
አዎ
እነዚህ ልጆች ከሰራዊት የተመለሱ ወረታ የሚገኙት ምንድን ነው ያሉት? እስካሁን ድረስ ብንኖር ኑሮ በሰራዊቱ ወይም ደግሞ በዚህ በብሔር ተደራጅተን ቢሆን ኑሮ እስካሁን የተሻለ ኖር ነበር፣ ወይም ደግሞ ወደ ሰራዊትም ወደ ተለያየም ቦታ ልንገባ እንችላለን። እኛ አሁንም ኢትዮጵያ ላንቺ ነው ስለምንል ነው፣ የአንድነት አቀንቃኞች ስለሆን ነው፣ ሁሉም በየብሔሩ ተሸጉጦ ነው ያለው የሚሉ አሉና እዚህም አዲስ አበባ የሚኖሩት እንደዛው አመራሮቹ ራሱ የአርበኞች ግንቦት ሰባት አመራሮች ራሱ ከፕሮፌሰር ብርሃኑ በስተቀር ሁሉም አላገኙም፣ ቤት አላገኙም። ሌሎች ግን በብሔር የተደራጁ ግን እዚህ አዲስ አበባ ትልልቅ ህንፃ ውስጥ እየኖሩ ነው የሚገኙትና እርስዎ ራሱ ቤት አልተሰጠውትም። ምንድን ነው የዚህ ችግር? እውነትም ከአንድነት ማቀንቀን ጋር ከኢትዮጵያ ጋር የተገናኘ ነው ወይስ በብሔር ተደራጅታችሁ ቢሆን ከዚህ የተሻለ ነገር ታገኙ ነበር? እውነት ነው?
ምልህ የኔን ጉዳይ ተው፣ እኔ ቤት ስለማልፈልግ የራሴ ቤት ስላለኝ ምንም ችግር የለብኝም። ግን ይሄ ነገር በጣም በጣም የሚገርም አይነት ነገር ነው። የሚገርም ሁኔታ ነው ሀገሪቷ ውስጥ ያለው። ገና ሲጀመር ከኢትዮጵያ ለተለያየ ድርጅቶች ውስጥ ገብተው ለነጻነትም ይሁን ለምን እንታገላለን ያሉትን ኃይሎች የመደራደሪያ ኃላፊነት ያለበት ፌዴራል መንግስቱ ነው። ገና ሲጀመር እያንዳንዳቸውን የብሔር ድርጅቶች ክልሎች ነው እየሄዱ እንዲደራደሩ የተደረገው። ምን ማለት ነው? አንድን ክልል አይደለም የሚወጉት ያለው። በኤርትራ የነበረው ኃይል ከአንድ ክልል ጋር አይደለም ግጭቱ የነበረው፣ ከኢትዮጵያ መንግስት ጋር ነው። እና የኢትዮጵያ መንግስት እንደ መንግስት ነው ሁሉንም ሊያስተናግድ የሚገባው። እና አማሮች ሄደው ከአማራ ጋር፣ ኦሮሞች ሄደው ከአማራ፣ ሶማሌዎች ሄደው ከሶማሌዎች ጋር፣ ትግራይ ሲመለሱም ደግሞ በየክልላቸው ነው የገቡት ያለው። እና በገቡበት ሁኔታ አንተ እንደምትለው ሙሉ በሙሉ ተሳክቶላቸዋል የሚል እምነት የለኝም። ኦጋዴዎቹንም ያማርራሉ፣ አፋሮችም ያማርራሉ። አሁን አማራ ክልልም በአማራነት ከአማራ ክልል ጋር ተስማምተው ተደራድረው የመጡት ኃይሎች ከአርበኞች ግንቦት ሰባት ጋር የጋራ ኮሚቴ አቁሞ በደንብ መልሶ ማቋቋም አልተደረገልንም ብለው በጋራ ሰላማዊ ሰልፍ ለማድረግ ሁሉ እየተዘጋጁ ነው። ግን የተለየ ነገር አለው። At least እነዚህን በብሔር የተደራጁትን የሚመለከታቸው የብሔር የሚባል አካል አለ፣ የብሔር ክልል አለ።
ይቅርታ አቶ አንዳርጋቸው፣ እዚህ ጋር ሌሎቹ እንዳሉ ነው።
አዎ
ለምሳሌ እንዳሉት አፋር ክልል ኡጉጉሞ የሚባለው ወጥቶ ተመልሶ እየገባ ነው በሽምግልና።
አዎ
ግን የኦሮሞ ነፃ አውጪ ድርጅቶችን ብናይ ግን ሆቴል ተከራይቶ አመራሮቹ ለብዙ ጊዜ ለበርካታ ጊዜ ከተቀመጡ በኋላ ከመጡ ጀምሮ አሁን በቅርብ ነው እንደውም የኪራይ ቤቶች የሰጣቸው፣ እንደውም በመንግስት መዋቅር ውስጥ አማካሪ ሆኖ ገብተዋል።
አዎ
ስለዚህ እሱን ነገር እንዲያነሱልኝ ስለፈለግኩ ነው።
የተለያዩ
ምናልባት በደፈናው ክልሎች በሚለው እንዳናልፈው ፈልጌ ነው።
አዎ ምልህ እኮ ነው የምልህ ያለው። Of course ምልህ ይሄንን በክልል ደረጃ የኦሮሞ ድርጅቶችን በምታነጋግርበት ሰዓት ላይ በተለይ ቀድሞ የመጡትን የኦሮሞ ዴሞክራቲክ ፎረም አባላት ያለው የተለያዩ ስራዎች ውስጥ ገብተዋል ያለው፣ ብዙዎቹ ቤት አግኝተዋል። ከዛ በኋላ የመጡትም የከሌ ድርጅት የከሌ ድርጅት የተባለ ቤት ያላገኘ የለም።
እና በዚህ መንገድ ከተመለከትከው፣ ከግንቦት ሰባት ሰዎች ጋር ካስተዋልከው፣ የግንቦት ሰባት serious የሆኑ ትልልቅ መሪ የምትላቸው በበጎ አድራጊ ግለሰቦች ቤት ክፍል ተሰጥቷቸው ነው የሚኖሩት ያለው። ጭራሹኑ ከከተማ ውጭ ዳር እንትን ላይ ሄደው አንድ ክፍል ቤት ተከራይተው የሚኖሩ የስራ አስፈጻሚ አባላት አሉ። ቅድም እንዳልከው ከብርሃኑ በስተቀር ቤት ያገኘ የለም። እና አንዱም ነገር እኔ እንደሚመስለኝ የእኛም ባህል ይሆናል እንግዲህ፣ የኦሮሞ ድርጅቶች ብቻ አይደሉም። ሁለት ሰው ያለው ድርጅት ሳይቀር ለሁለቱም ሰዎች ቤት የተሰጠበት ሁኔታ ለኦሮሞም ያለው እንትን maybe እኛ ከሚገባው በላይ እንደ ሌሎቹ ቤት አምጡ ብለን አንጋፋም ይሆን፣ ለሁሉም ሚዛናዊ በሆነ መንገድ ቤት ይሰጥ የሚልም አመለካከት የሌለበት አገር ይሆን? ምክንያቱም እኔ በደንብ ልረዳው አልችልም። Of course በተወሰነ ደረጃ አሁን ያሉት በስፋት በርካታ ቤት ያገኙት የኦሮሞ ድርጅት ሰዎች መሆናቸውን ስትመለከት ኦሮሞነታቸው ጠቅሟቸዋል የሚል ጥያቄ ነው የሚያስነሳው። ሌላ ማብራሪያ መስጠት አትችልም። ስለዚህ እንደሱ አይነቶችም ነገሮች የፈጠሩት የግንኙነት፣ ማን ነው መንግስትን የሚያገኘው፣ ማን ነው ለመንግስት በቀላሉ access ያለው፣ ማን ነው የሚሰማው የሚል ነገር ሁሉ ውስጥ ነው የሚጨምር ያለው። እና አሉ ከተራው ታጋይ አንስተህ እስከ ከፍተኛ አመራር። Of course እኛ መጀመሪያውኑ ያደረግነው ምንድን ነው? Maybe ህዝብ ቢሰማው ምንም ጥሩ ጥሩ አደረጋችሁ የሚል ይመስለኛል። እኛ ከመንግስት ምንም አልፈልግም ብለን የገባንበትም ሆቴል፣ የቆየንበትም የ3-4 ቀን የቆየንበትን ሆቴል ራሳችን ከፍለን ውድ መሆኑን ስንመለከት ሰዎች በሰጡን ቤት ነው ያረፍነው ያለው። ሌሎቹ ሂልተን ሆቴል ነው የተቀመጡት በሙሉ ለወራት የተቀመጡት ያለው። እና ምን ያህል ብር መንግስት እንደከፈለ ለነሱ አናውቅም። ከሆቴል ሲበዛበት ኪራዩ እነዚሁኑ ሰዎች ደግሞ ቤት በመስጠት ነው የተወጣው ያለው። Maybe እኛም እንደነሱ በሙሉ ተሰብስበን ሆቴል ቤት ገብተን ቢሆን ኖሮ ከዛ ሆቴል ስንወጣ ከሂልተን መውጣት ሲገደድ እንዲያስወጣን ለሁሉም ሰው ቤት ይሰጥ እንደነበር አላቅም ያለው። እኛ ግን የዚህ አይነት በመንግስት ላይ ተጽዕኖ የሚያሳድር፣ መንግስት በገንዘብ የሚሆን በሌላ መንገድ ችግር ሊፈጥርበት የሚችል ነገር በአቅማችን እስከሰራ ነው ድረስ ብለን የሄድንበት መንገድም ጉዳት አምጥቶ እንደሆነ አላቅም። ግን ሌሎቹ በሙሉ ስንትና ስንት ናቸው እኮ፣ አንድ አንድ ሁለት ሰው ሶስት ሰው ያላቸው ድርጅቶች አሉ። ሶስቱም ሰዎች ቤት ያገኙበት ሁኔታ ነው እያየን ያለ ነው። እና ይሄ በምን መንገድ ሆነ ለምትለው ብዙ ምክንያቶች ሊኖሩ ይችላሉ። አንዱ ከአንዱ በላይ የተጠቀመበት ሁኔታ ቅድም እንደገለጽኩ ካለው መንግስት ጋር ካላቸው ቅርበት ግንኙነት የተፈጠረ ነገር ይሆናል እንጂ ያንን ያህል ልዩነት ሊፈጠር አይገባውም ባይ ነኝ። አንድ ጉዳይ ያለኝ የእነሱ ጉዳይ ነው። እና ይህን ያህል ጊዜ መራዘሙ አሳዛኝ ብቻ ሳይሆን አሳፋሪም ነው። ቅድም የገለጽኩልህን መልእክት ነው በጽሁፍ ያስቀመጥኩት ያለው። ስትፈልጉ በአንድ ጀንበር ይህንን ያህል ገንዘብ መሰብሰብ የምትችሉ ሰዎች ናችሁ። እና የአቅምና እንትን አይመስለኝም። እነዚህ ሰዎች፣ እነዚህ ልጆች ቁጥር ነው የሆኑት ያለው፣ ሰዎች አይደሉም። የጻፍኩለት ኮርስ ያለፈው ጊዜ እንደነገርኩህ የመጨረሻ እርምጃችን ሰላማዊ ሰልፍ ማድረግ ነው። እዚሁ አንተ ቢሮ በአካል አግኝቼው ነው፣ አንተ ቢሮ በራፍ ላይ እኔም ከነሱ ጋር እመጣለሁ ባልኩበት ሰዓት ላይ እንዴት እንደዚህ ይሆናል በሚል እኔ ከሰዓት አናግሬው ሰኞ ጠዋት የአደጋ መከላከያ ነው ምናምን የምትለውን ድርጅት ኮሚሽነር ወረታ ነው የላከው ዶክተር አብይ።
አቶ ምትኩን።
አቶ ምትኩን በማግስቱ ወረታ ነው የላከው። እና ሊገባኝ የማይችል ነገር በዚህ ደረጃ በዚህ ፍጥነት ምናምን concerned ሆኖ እንደዛ አይነት ሰው እዛ ቦታ ድረስ እንዲሄድ በማግስቱ በ24 ሰዓት ባልሞላ ጊዜ ሄዶ ነው ያናገራቸው። ግን ለምንድን ነው ተፈጻሚ አንድ ነገር የማይደረገው? ያልገባኝ ነገር ይሄ ነው። እኔ የምልህ አንዳንድ ጊዜ ዶክተር አብይ የሚይዛቸው ፕሮጀክቶች በሙሉ ጊዜያቸውን ጠብቀው ታቅደው በጊዜያቸው ተፈጽሞ ይታያሉ። ወደ ታች የሚያስተላልፋቸው መመሪያዎች ደግሞ ለምን እንደማይፈጸሙ አላውቅም ያለው። እሱ ካልተከታተለው በስተቀር የማይፈጸም ከሆነ እነዚህንም ሰዎች ጉዳይ ተከታትሎ ያስፈጽም በቃ። ምክንያቱም ይሄ ከሌላው ነገር ምንም የሚተናነስ ነገር አይደለም። እነሱ ብቻ አይደሉም ያሉ፣ ቁጥራቸው በጣም በርካታ ብዙ ቦታዎች ላይ ያሉትን በስነ ስርዓት ቅድም እንዳልኩ ነው። ዝም ብለህ ገንዘብ ሰጥተህ ሂድ ማለት አይደለም። እሱ ማድረግ ይቀላሉ ይችሉ ይሆናል። አሁንም ነገ ጠዋት እሱን አጥፍተው እሱን በልተው ጠጥተውበት ምን አድርገውበት ሜዳ ላይ ተመልሶ የሚያድሩበት አይነት ነገር አይደለም መሆን ያለበት ያለው።
በደንብ በተደራጀ መንገድ እነሱን ማቋቋም ማለት ትልቅ ሀገራዊ እርባና ያለው ነገር ነው። የታሪክ ሽሚያ ምናምን ውስጥ ሁሉም ለመግባት ይሞክራል። በእኔ እምነት እነዚህ ከኤርትራ እየመጡ ጎንደር ውስጥ ከዛም አልፎ የተለያዩ አማራ ክልሎች ውስጥ የፋኖ እንቅስቃሴ ባስጀመሩበት ሁኔታና ይሄ ጉዳይ ከቁጥጥር ውጭ የሚወጣ የጠመንጃ ነገር ሊያስመዝዝ እንደሚችል ሲያቅ ነው ወያኔ ሁሉን ነገር እርግፍ አድርጎ ወደ መተው ሄደው እንጂ ይላል። እኔ አውቃለሁኝ ያለው በዚህ በኩል እንዲህ አድርገናል፣ እኛንን ለውጡን ያመጣ ነው፣ በዚህ በኩል እኛንን ለውጡን ያመጣ ነው። Really መሰረታዊ የሆነው ለውጥ በየትኛው ድርጅት አማካኝነት ነው? የነ ኢሳት ሚና ምን እንደነበረ እናውቃለን። ይሄ ስፋት ያለው የፋኖ እንቅስቃሴ እየሰፋ በመጣ ቁጥር በተለይ ጠመንጃ የያዘ ኃይል በጠመንጃ ጉልበት suppress ማድረግ የማይቻልበት ደረጃ ላይ እየሄደ መምጣቱ እንጂ ሰላማዊ የሆነውን ነገር በሙሉ በጉልበታቸው ጨፍልቀው ትሄዱ ነበር። ይሄ ነው መጨረሻ ደወል እንዲደወል ኢህአዴግ የትም መሄድ እንደማይችል ደወል የመጣው አማራ ክልል ውስጥ ፋኖ የጀመራቸው የጠመንጃ እንቅስቃሴዎች ናቸው። ከዛ ጋር ከፍተኛ የሆነ ትስስር ያለው ሰራዊት ነው። እነሱ ለማሰልጠን የገቡ አሉ፣ እነሱን ያሰለጠኑ አሉ፣ እነሱን ለማሰልጠን ሲገቡ ተይዘው የሞቱ አሉ። ሰው የሚያወሩት ያለው አንዳንድ ጊዜ ግንቦት ሰባት አርበኞች ግንቦት ሰባት ወረዳ አልያዘም ምናምን ነገር ይልሃል። ወረዳ ለመያዝ አላቀድንም እኛ ዛሬ ቦታው አይደለም እንጂ የእኛን የ military strategy ነገር በዘረዝርልህ እነሱ እንደሚያስቡት ወረዳ በወረዳ እየያዘ አዲስ አበባ ከተማ የሚመጣ ሰራዊት አይደለም እኛ ያሰብነው። አስጎንብሰን ለዘላለም እንገዛዋለን የሚሉትን ህዝብ አስጎንብዛችሁ መግዛት አትችሉም፣ በሌላ መንገድ ብትመጡ በሌላ መንገድ መምጣት እንችላለን የሚል አይነት መተማመንና ድፍረት እንዲኖረው ማድረግ ብቻ ነው። ሞራሉን ማነሳሳትና እንዲያምጽ ማድረግ ነው ስትራቴጂ፣ የወታደራዊ ስትራቴጂያችን ያለው። እሱን አከናውነዋል ያለው፣ እሱን በሚገባ አከናውነዋል። እነዚህ በዚህ ስራ የተሰማሩ ጓዶቻቸውን የሰው ልጆች ናቸው እዚህ የምታያቸው።
አሁንም ኑሯቸው እንደ ሰራዊት ነው የሚኖሩት፣ አንድ ካምፕ ውስጥ ነው። ስንገባ በሰልፍ ነው የሚገቡት፣ ሲመለሱም እንደዛው፣ ቤታቸው መኖሪያቸውም እንደዛው ነውና ከኮሮና ጋር በተገናኘ ምንም የቴሌቪዥን የላቸውም፣ መረጃ እንኳ አያገኙም፣ የጤና ባለሙያዎች አይጎበኟቸውም፣ የዚህ የንጽህና መጠበቂያም የለም። አሁን የኮሮና ሁኔታም ራሱ መረጃም የላቸውም እዛ ቦታ ላይ እና ይሄ ነገር እንደው አያሰጋም? ቢያንስ እነዚህ ሰዎች ውለታ፣ ምክንያቱም የሁሉም ድምር ውጤት ነው ዛሬ ትግሉ እዚህ የደረሰውና ምንድን ነው በዚህ ጉዳይ ላይ የሚሉት?
ያው ነገ ተነጋግረናል። ይሄ የምትለው የአደጋ መከላከያ በአማራ ክልል የአደጋ መከላከያ አማካኝነት እነዚህ ሁሉ ነገሮች እንዲያሟላላቸው እናደርጋለን ነው የሚሉት። ይሄ አሁን እዛ ሄዳችሁ ጊዜ እናንተ አይታችሁታል። ማስክም የላቸው፣ ሌሎችም ያልካቸው ነገሮች የሏቸውም ያለው እና ይህንን አይነት ሁኔታ ውስጥ እንዳለው አውቃለሁኝ ያለው አንድ ትንሽ ችግር ቢነሳ ተሰባስበው በሚኖሩበት ሁኔታ አንድ ሰው አጋጣሚ ሆኖ ቢይዘው ሁሉንም የሚያዙበትና ሁሉም ከፍተኛ አደጋ የሚጋለጡበት ሁኔታ ውስጥ ነው ያሉት።
አንዳርጋቸው ጽጌ የቀድሞ የአርበኞች ግንቦት ሰባት ጸሐፊ ለሰጡን ማብራሪያ እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
Thank you.